ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰቦች ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። አሁን ደግሞ ተመልሼ መጥቻለሁኝ። የሆነች የሚያሳዝን ዜና ያው በደንብ ነው ያረጋገጥኩት ዛሬ ማለት ነው። እና በጣም የእውነት የእውነት እንዴ እንኳን እኛም ተሸውደናል። እኔ እንኳን በፊት ስጠራጠር የነበርኳትኝ ሴት የእውነት እውነቴ ነው በጣም እጠራጠር ነበር ይሄንን ነገር እና እኔም ተሸወድኩኝ። ለምን በጣም ምስኪኖች እህቶች አሉ። አሁን ይሄንን ጉዳይ ማወራ በእንዳልክና በሄለን ጉዳይ እንዳልክ እንዴት አድርጎ እንደሸወደን ማለት ነው። የምር እውነቴን ነው። እና ሄለንን በጣም ብዙ የሚወዷት እህቶች አሉ። እንደኔው እንደዚህ ስደት ሀገር ያሉ የእሱም አድናቂዎች አሉ። እኔም እንደዛው የእነሱ አድናቂ ነኝ እና በቃ እንደው አልናገር እስቲ ዝም ልበል። ምክንያቱም ምናልባት እነዚህ ልጆች ያሉት ነገር እውነት ይሁን የሆነው እንደገና ደግሞ ያው ሄለንንም ስለሚያወሯት እንደገና ደግሞ ከእሱ ጋርም ያው ስለሚነጋገሩ እውነት አድርገው ነው ነገሩን የወሰዱት። ያው ቀለበት እንደሚያደርግ ሽማግሌ እንደሚልክ ብዙ ነገር በቃ እና ያንን ነበረ ሁሉም ተስፋ አድርጎ እየጠበቀው እና አሁን ዛሬ በደንብ አረጋገጥኩኝ እንዳልክና ሄለን እንደተለያዩ በጣም ነው ያረጋገጥኩት። እና ለምን ተለያዩ አልልም፣ የእውነቴ ነው። እንኳን ቀረባት፣ እንደውም እንኳን ቀረባት፣ የእውነት እውነቴ ነው። እንኳን ቀረባት። የው እግዚአብሔር ያላል እኔ ድሮም እላለሁ እግዚአብሔር ለሷ ይሄ ነው በቃ እህል ውሃሽ ብሎ ያስቀመጠላት ማንም የማይበላው ያልሻገተ እንደው ይሻግታል እንጂ የሄለንን ማንም አይበላውም። የእውነት እውነቴን ነው። እግዚአብሔር ያስቀመጠላት አለ ለእሷ ይሄ ነው በቃ እህል ውሃሽ ብሎ ያስቀመጠላት የራሷ ሰው አለ። ደግሞ ገና ናት። ምንም የሚያስጨንቅ የሚያስከፋ እንደውም ብርቱ ናት። እኔ በጓደኛዬ በእህቴ ምክንያት ነው ስለ እሷ የምሰማው። ከዚህ ቀደምም ተናግሬያለሁ እና ብርቱ ናት። በቃ በጣም ብርቱ፣ በጣም ጎበዝ፣ በቃ እንደው ከጸባይ ላይ ይህን ጉብዝና ጨምሮ እየሰጣት ጎበዝ ናት እና እንደ እንዳልክ አኳኋን እንደ እንዳልክ አካሄድ ግን የእውነት ሌላ ሴት ብትሆን ተሰባብራ ትቀር ነበረ። የምር እውነቴን ነው። ብዙ በቃ ምክንያቱም እሷ ብቻ ሳትሆን ብዙዎቻችን ነበርን የምንጠብቀው፣ ብዙዎቻችን እንጠብቅ ነበረ ይሄንን ነገር ማለት ነው። እኔ ደግሞ ይሄንን ነገር ስሰማ ቤተሰብ እንደው ምን አለበት በፊት እንደዛ ተለያይተው በቃ ቻው ቻው ተባብለው አርባ ምንጭ ሄዳን ነበረ። የዛን ሰዓት ምን ነው ትውት ባደረጋት ኖሮ ተመልሰው ባልተገናኙ፣ አሁን እንደዚህ እስከ መጨረሻው ሊለያዩ ማለት ነው። ምን ነው የዛን ሰዓት በተዋት ኖሮ ምን አለበት ተመልሶ መጥቶ ልክ እንደሚወዳት የሆነ ነገር እሷ ስታወራ ይኸው አላልኩም እንደዚህ ነው አንቺ ድሮም እኮ እንደዚህ ነው ምናምን እያለ ይፈነጭ ነበረ። የሆነ ነገር ስታወራ ማለት ነው። የሆነች በተለይ ስለ ናቲ ስታወራ ወይ ወደዋለሁ ወይ ደግሞ በብዛት ያልጨረስኩት ነገር አለ ነበር የሚያጋጫቸው ማለት ነው። እና እሷን ይዞ ማለት ነው እምቡር የሚል ሰው ነበረ። እና እንዴ ይሄ ሰውዬ በቃ ምንም እንደው ዝም ብለን እንመልከት እንጂ በቃ አይሆንም ብዬ እኔ ራሴ አስቤ ነበረ። የእውነት እውነቴ ነው። ግን ወጥቼ ከተናገርኩኝ ያው እንዴት እንደዚህ ትያለሽ ብላችሁ ደግሞ ትቃወሙኛላችሁ እንጂ እናቴ የሚያጠግብ እንጀራ ከምጣዱ ያስታውቃል። የሚያጠግብ እንጀራ ከምጣዱ ያስታውቃል። እንዴ እንዳልክ እኮ ሄለንን በስነ እሷ ናት እንደውም አንዴ የሆነ ባህር ላይ ምናምን ጀልባ ምናምን አድርጋ እንደገና ደግሞ የሆነ በቃ ልክ እንደው የሚረዳት መስሏት አንዴ እንደዛ ሀባብ እየቆረጠች ምናምን ነገር እሱ መጀመሪያ አካባቢ ሲመጣ ነው በቃ ካለሽበት ሁኔታ ላውጣሽ ብሎ ደስ እንዲላት ብሎ የሆነ ጣውላ ጠረጴዛ ምናምን ነገር እምቢት ምናምን እምቢት ወይን አድርጎ ምናምን ነገር የዛን ሰዓት ነው ያየነው። እሱንም በፊት ማለት ነው። አሁን ከታረቁ በኋላ ራሱ ማለት ነው አርባ ምንጭ ሄዶ ካመጣት በኋላ ከተመለሱና ከታረቁ በኋላ በጣም ደስ ደስ የሚል በቃ ጥሩ ተስፋ ያለው ነገር ነበረ ለእሷም ሲሰጣት ለእኛም ሲያስተላልፉ የነበሩት። እና አሁን ደግሞ እንደዚህ በቅጽበት እንደው በአንድ በሆነ ነገር በቃ ተለያይተናል አንመጣም ተብሎ ሲነገር በጣም ነው የሚከብደው። የምር እውነቴን ነው ለተመልካቹ ማለት ነው። አደለችም ሄለን፣ እኛ ራሳችን ነን። ብዙ እኔ ሳልሆን ብዙ የተሸወዱ አሉ። እኔ ድሮም እንደማይሆን አውቀው ነበር። ምክንያቱም እንዴ አንድ የሚወድ ሰው፣ አንድ የሚያፈቅር ሰው እኮ ጓደኛውን የወደፊት አላማዬ ብሎ የሚያስባትን፣ የወደፊት ሚስቴ የልጆቼ እናት ትሆናለች ብሎ የሚያስባትን ሴት መንገድ ላይ አይደለም ይዟት የሚመጣው። እንዴ ነይ እስቲ ምሳ እንኳን ልጋብዝሽ ብሎ እኮ እንደው በእኛ በ audience በምናያቸው ሰው ፊት እንደው እንደዚህ ምሳ ሲገባበዙ የሆነ ቦታ ነይ እስቲ ወጣ ላርግሽ የሆነ በቃ ደሳስ የሚል ነገር እንደምናያቸው አሁን በጣም ምርጥ ምርጥ ልጆች አሉ። የእውነቴን ነው። ደሳስ የሚሉ ልብን ክፍት የሚያደርጉ ያንን ነገር እንዳልክ ላይ አላየሁም። እኔ የምር አላየሁም፣ ምንም አላየሁም። እኔ ያየሁት እንዳልክ ላይ እቺ ያክስቴ ልጅ ናት፣ እቺ እህቴ ናት፣ እቺ ያጎቴ ልጅ ናት እያለ እየመጣ የሄለንን ቅስም ሲሰብር፣ ሄለንን ሲሳደብ፣ ሲያሰድባት፣ ያው ራሱ ነው ዞሮ ዞሮ ሲያሰድባት፣ ሄለንን ሲያሰድባት ያየሁበት እንጂ እንዲሁ ደህና በቃ እንደዚህ የሚዋጥ ነገር እንደው መጀመሪያ የመጣ ሰሞን ይሻል ነበረ። የሁላችንንም ልብ የከፈተልን የዛን ሰዓት ነበር። እሰይ ሊሆንላት ነው ብለን በቃ ሰፍ ያልንበት ነበረ እና በመሀል ደግሞ እንደዛ ከተለያዩ በኋላ በዛው ቢቀር ደስ ይላል። ለልጅቷ ተስፋ ሰጥቷት ነው ወይስ አብረው እየሸወዱን ነው እኛን? አሁን መጨረሻ ላይ እኛ ሰፍ ብለን መጠበቃችንን ሲያውቁ ነው ተለያየን ብለው ወጥተው የሚናገሩት። በጣም እኮ ይከብዳል እኮ፣ የምር እውነቴን ነው። በጣም እኮ ነው እንዴ። ሄለን ቬሎ እየመረጠች ነው ተብያለሁ ሁሉ እኔ ማለት ነው እንዴ። ይሄንን በሰማሁበት በስንተኛው ቀን ነው እናትየዋን prank እያደረገቻት ከወንድሟ ጋር፣ የምን አባሽ ፍቅረኛ ነው ደግሞ የትኛው ፍቅረኛሽ ነው እኔን የማላቀው ብላ ደግሞ እንደዛ ስትናገራት ደግሞ እንዴት ነው ብዬ ጠረጠርኩኝ። እና እናቴ አራዳ ለአራዳ አይሸዋወድም። እንደው በጣም የእውነት እየመሰላቸው በጣም የሚከታተሉ በጣም ምስኪን ልጆች አሉ እና እነሱ ናቸው የተሸወዱት። ማርያምን እኔ ስንቴ ወጥቼ ልናገር እየፈለግኩኝ ማለት ነው፣ አይ ይቅርብኝ ብዬ ዝም እላለሁ። ለምን እኔም እንድወቀስ አልፈልግም። በቃ እዚህ ደረጃ እስከሚደርሱና እውነቱ እስከሚታወቅ ድረስ ማለት ነው። እና በጣም አስቸጋሪ ነው በእውነት እንደው ማን እንደሚታመን፣ ማን የእውነት ሆኖ እንደሚመጣ፣ ማን ትክክለኛ እንደሆነ በቃ አይታወቅም። ሁሉም ጥቅም ፍለጋ፣ ሁሉም ራስ ወዳድ፣ በቃ ሰልፊሽ ሰው የበዛበት ነገር ነው የሆነው። የእውነት እውነቴን ነው። እና እኔ ይሄንን እንደዚህ ይሄንን የእውነት እንዴ እንኳን ቀረባት፣ እንደውም የምር ቀረባት። ጌታን ነው የምለው። እንደው እግዚአብሔር ለእኔ ያስቀመጠልኝን እንጀራ ማለት ነው ማንም አይበላብኝም። እዛው ሻክቶ በስብሶ እንደዛው ደርቆ ይቀመጣል እንጂ ማንም አይነካብኝም። ለራሴ ነው እንደገና የሚሰጠኝ ማለት ነው የተዘጋጀልኝ ነገር እግዚአብሔር ያዘጋጀልኝ። ለሄለንም ማለት ነው የምር እውነቴን ነው እግዚአብሔር ያዘጋጀላት ትልቅ ስጦታ አለ፣ የምትደሰትበት አለ እና ያንን ነገር ማንም አይቀማትም። የራሷ የተዘጋጀ እግዚአብሔር ያዘጋጀላት አለላት እና እግዚአብሔር ደግሞ እሱን ሰጥቷት በደስታ ወደኛ እንደምትመጣ ባለሙሉ ተስፋ ነኝ። እና በጣም በቃ እንዴት ሰው እጅ እየሳመ፣ ይሄ ሚዲያ እኮ ነው፣ አገር የሚያየው እኮ ነው፣ ህዝብ የሚያየው እኮ ነው። አይደለም እኛ እርስ በርስ ቋንቋና ቋንቋ የምንግባባ የምንተዋወቅ ብቻ ሳይሆን አረቡም ፈረንጁም ሁሉም አውሮፓውም አሜሪካውም ሁሉም እያስተረጎመ የሚያየው ነገር ነው። እጅ እየተሳመ እወድሻለሁ ሽማግሌ እያስተረጎሙ ያዩታል። የእውነት እውነቴን ነው። እና እንደዚህ ግን በሰው ሞራል መጫወት የእውነት ይሄ ዋጋ ያስከፍላል። መጨረሻ ላይ እንደው ለራሳችንም መጨረሻችን አያምርም እና በጣም ጥሩ አይደለም። የእውነት ጥሩ አይደለም። ስትቀርቡ ትክክለኛውን ሆናችሁ መቅረብ፣ ካልቀረባችሁ ደግሞ እዛው ጥንቅር ብላችሁ ቅሩ እንጂ እንደው ሰውን እንደዚህ ወጥቶም እንዲናገርም ባታደርጉ መልካም ነው። እንደገና ደግሞ በቃ ሰውንም ባትሸውዱ፣ ተሸውዶ የመጣበት ገንዘብ አይጠቅምም፣ ለጊዜው ይመስላል እንጂ። አሁን እንዳልክ እንዳለ በፊት በሄለን ነበረ ብዙም ሆይ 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 ጎበዞች ምናምን ነገር ተብሎ በጣም ብዙ እይታ ነበረ ከሄለን ጋር መምጣት ከጀመረ በኋላ ማለት ነው። አሁን ግን በጣም እየመነመነበት ነው። የእውነት እውነቴን ነው። አሁን ጭራሽ እንደውም እናነሳለን እያሉ ነው። አሁን ጭራሽ እንደውም አናየውም እያሉ ነው። እና ውሸት እንደዚህ ነው የሚያደርገው። በቃ መጨረሻውን አያሳምርም። የሰው ልጅ ሲመጣ ትክክለኛውን ይዞ መምጣት ነው። ወንድም እህቴ ነሽ እንዳልክ በዛው እህት ሆነ ወይ ወንድም ሆነ መቅረት ትችል ነበረ። በመሀል ግን ሽማግሌውን ቀላቀልክ፣ ቀለበቱን ቀላቀልክና መጨረሻ ላይ ደግሞ እንደዚህ አደፈረስከውና ይሄ ጥሩ አይደለም።